ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ዮሐንስ ወልደ ነጎድጓድ መታሰቢያ ክብረ በዓል በሰላም በጤና ደረሰን። እንደዚሁም ለጻድቁ አባታችን ለአቡነ መልከ ጼዴቅ መታሰቢያ ክብረ በዓል ሁላችንንም በጠብቆቱ ጠብቆ ለዚህ ሰዓት አደረሰን አደረሳችሁ። እንደዚሁም በግንቦት 4 ቀን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት ደናግል መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም አደረሰን አደረሳችሁ ልላችሁ እወዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቅዱሳን ዝክር ተከታታዮች እንደምን ቆያችሁ? እንደምንስ ከረማችሁ? አሜን። ሳይገባን ይገባችኋል ብሎ ይህን ቀንና ይህን ሰዓት እንድናይ ለፈቀደ ለክርስቶስ ክብር ምስጋና ይሁን። እንዲሁም ስሟን ጠርተን ለማንጠግባት ለእናታችን ለቅድስት ለድንግል ማርያም ክብር ምስጋና ለእሷ ይሁን እና የተደረገልኝ ብዙ ታምር ነው፣ ብዙ ነገር ነው እና ብዙም ንግግር አልችልም፣ ይቅርታ አድርጉልኝ። በመጀመሪያ ከተደረገልኝ ጥቂቱን ለመመስከር ነው የመጣሁት እና እኔ ስሜ ወለተ አማኑኤል ይባላል። የምኖረው በአረብ ኢማራት ነው። ከዚህም በፊት ታምሜ ነበረ እና ወደ ዛሬ ዓመት አካባቢ ነው እና በጊዜው በጣም ማለት እኔ ምልክቱ ምን እንደሆነ ባላቅም በጣም አሞኝ ነበረ እና ከአቅሜ በላይ ሲሆን ለአሰሪዬ ነገርኳት። ከዛ እሷ ደግሞ ወደ ሐኪም ቤት ይዛኝ ሄደች። በሄድኩበት ሰዓት ስመረመር ስኳር ነው የተባልኩት እና ምንም በቃ እኔ ስለ አርሴማ ብዬ ልመሰክር ነው የመጣሁት። ስለ አርሴማ አውርቼም ተናግሬም አልጠግብም እና ያደረገችልኝ ብዙ ታምር ነው፣ ብዙ ነው ስራዋ እና እሱ ቀን ልክ ስኳር ነው ምናምን ነገር ሲሉኝ እኔ በጣም የፈራሁና የደነገጥኩ ነው የመሰላቸው ዶክተሮቹ። እና ልክ በቃ ስኳር ነው ምናምን ነገር ከተባልኩ በኋላ አርሴማ እንዲህ እንዲሆን ፈቅደሽ ነው ያልኩት በውስጤ፣ ሌላ ምንም ነገር አላልኩም። እና ምንም ፍራቻ፣ ምንም መደንገጥ፣ ምንም ነገር አልመሰለኝም ሲጀመር። ከዛ ዶክተሮችም ቤተሰቦችሽ ውስጥ አለ ወይ ምናምን ነገር ብለው በተደጋጋሚ ጠየቁኝ። አይ እኔ ቤተሰብ ውስጥ ምንም አይነት ስኳር ያለበት ሰው የለም ምናምን ነገር አልኳቸው። ከዛ በቃ አይ ከቤተሰብ ከሌለ ምናልባት ያንቺ ሊስተካከል ይችላል ምናምን ነገር አሉኝ እሱ ጊዜ። ከዛ አሰሪዬ ደግሞ ጥሩ ናት እግዚአብሔር ይመስገን እና በየወሩ እየወሰደች ታስመረምረኝ ነበረ። ከዛ እየቀነሰ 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 መጣ። በቃ በዛን ሰዓት ነው እኔም የቅዱሳን ዝክር መከታተል የጀመርኩት በዚሁ አጋጣሚ ማለት ነው። ከዛ እየወረደ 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 መጣና በጣም በቃ ገረመኝ የእውነት። እኔ እንጃ እኔ ስለ አርሴማ ምን ብዬ እንደማወራ ሁላ አላውቅም። እና ክብር ምስጋና ለመድኃኔዓለም ይሁን። ብዙ ታምር ነው ድንቅ ነው የተደረገልኝ እና አሁን ላይ ደህና ነኝ እግዚአብሔር ይመስገን። እና በቃ ብዙ ነገር ነበረ የሆንኩት። በጣም እበሳጫለሁ፣ እናደዳለሁ። ትንሽ ነገር ነው የሚያስከፋኝ። በቃ ራሴ ግራ እስከማጋባት ድረስ። እና ይህን የቅዱሳን ዝክር መከታተል ከጀመርኩ በኋላ መምህራችን እንደሚለው አንድ ብርጭቆ ውሃ አስቀምጣችሁ የቅዱሳን ዝክርን ተከታትላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። እና እውነት ነው። የእውነት እኔ መጠጣት ከጀመርኩ በኋላ፣ መከታተል ከጀመርኩ በኋላ እግዚአብሔር ይመስገን የሚያበሳጨኝ የሚያናድደኝም በቃ ሄዶልኛል፣ እግዚአብሔር ይመስገን። እና እኔ ስለ መላኮች አውርቼ የእውነት አልችልም። በቃ ምን ብዬ እንደምናገር ሁላ አላቅም። እና ብዙ ተአምር ነው፣ ብዙ ነገር ነው የተደረገልኝ፣ እግዚአብሔር ይመስገን። እና ሁላችሁም እግዚአብሔር ባላችሁበት ይጠብቃችሁ። በተለይ ስደት ላይ ያላችሁ ብዙ መከራ፣ ብዙ ስቃይ አለ፣ ብዙ ነገር አለ እና ስደትን ያየ ነው ስደትን የሚያውቀው። እና ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ። መምህራችንም እግዚአብሔር ይጠብቅ፣ ልጆችን ያሳድግልን። ብዙም ንግግር አልችልም ብያለሁኝ እና ይቅርታ አድርጉልኝ እና አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን።
ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የዮሐንስ ወልደ ነጎድጓድን ገድሉን አነባለሁ። እንደዚሁም ደግሞ የአቡነ መልከ ጼዴቅን ገድላቸውም ከዛም ስንክሳር ግንቦት 4 የሚነበበውን አነባለሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን ታደርሱልን ዘንድ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። እግዚአብሔር ቢፈቅድ፣ የእሱ በጎ ፍቃድ ቢሆን በሥላሴ ስም የሐዋርያውን የቅዱስ ዮሐንስ ወልደ ነጎድጓድን ገድል በሥላሴ ስም አነባለሁ።
አሜን። ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ሐዋርያት ወደ እመቤታችን ማርያም መቃብር ተሰበሰቡ። ቅዱስ ጴጥሮስም ወንድሞቼ ሆይ፣ ሕዝቡን ሃይማኖት እናስተምር ዘንድ በአብ በወልድና በመንፈስ ቅዱስ ስምም እናጥምቃቸው ዘንድ ጌታችን ክርስቶስ እንዳዘዘን እናንተ ታውቃላችሁ። መንፈስ ቅዱስን ወደ እኛ ከላከ በኋላም ስለ አዘዘን ነገር የጠየቅነውን የለም። እናቱ ከዚህም ዓለም በመለየቷም ጽኑ ሐዘን አገኘን። እሷም የሁላችን እናት ምእመናንም ሁሉ እናት ናትና፣ የተወደዳችሁ ወንድሞቼ ሆይ፣ መምህራችን ያዘዘን ትእዛዝ ለዓለም ሁሉ እናደርስ ዘንድ በሥላሴ ፍቃድ ዛሬ ነው። እነሆ እኔ እንደ በግ በተኩላዎች መካከል እልካችኋለሁ። እንደ ጥበብ ጥበበኞች፣ እንደ እርግብ የዋሆች ሁኑ ያለውን ቃሉንም አስቡ። ሰው እባብን ለመግደል በሚሻ ጊዜ እባብ ራሱን ጠብቆ ሥጋውን ደግሞ ይሰጣል። እንደዚህም ሁሉ እኛም ሥጋችንን ለሞት እንስጥ፣ ለቀናች ሃይማኖት ደግሞ ራሳችንን እንጠብቅ። ከዚህም ሁሉ እርግብም የገዢዎች ልጆቿን በሚይዙባት ጊዜ በእነርሱ ላይ አትቀየምም። እነሆም ተረዳሁ፣ እኔን ከጠሉኝ እናንተንም ይጠሏችኋል ብሏልና። ዳግመኛም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ስለ እርሱ ቢያስቷችሁም ደግሞ እኔ ከእናንተ ጋር ደግሞ እሆናለሁ ብሏልና። ጌታችን ያዕቆብ መለሰ፣ አባታችን ጴጥሮስ ሆይ፣ በዚህ ተግባር ተጋድሎ ያማረ ነው አለ። ቅዱስ ጴጥሮስ እንዲህ ብሎ መለሰ፣ በዚህ ሀገር ትቀመጥ ዘንድ ዕጣ ይህች ናት፣ ከእርሷም ትለያለህ አለው። ዕጣም ተጣጣሉ። በእርሷ ለማስተማር ወደ እስያ ይሄድ ዘንድም ዕጣው ለዮሐንስ ወጣ። ይህንን በእርሱ ዘንድ ፈጽሞ ድንቅ ሆነ። ሦስት ጊዜ ተነፈሰ፣ እንባውም በመሬት ላይ ወረደ። ለሐዋርያው ሰገደ። ቅዱስ ጴጥሮስ መለሰ፣ እኛ ዘወትር እንደ አባት እንመለከትሃለን፣ በመታገስህም እንመስልሃለን። ይህን ተግባር ለምን አደረግኩ? የሁላችን ሐሳብ ለምን አስከፋህ? አለው። ቅዱስ ዮሐንስ በእንባ መለሰ፣ አባቴ ጴጥሮስ ሆይ፣ በዚህች ዕለት እኔ ብዙ አጥፍቻለሁ፣ በባሕረ ብዙ ችግር ያገኘኝ ዘንድ አለውና። ነገር ግን የተወደዳችሁ ወንድሞቼ ሆይ፣ እግዚአብሔር ይቅር ይለኝ ዘንድ ስለ እኔ ጸልዩልኝ።
ሐዋርያት ሆይ ፈጥናችሁ ተሰብሰቡ አለ። ያን ጊዜ የጌታችን ወንድም ያዕቆብ በእነሱ ላይ ይጸልይ ዘንድ ለመነው። ይህን ባደረገ ጊዜ መንፈሳዊ በሆነች ሰላምታ ሰላም ተባባሉ። ከ72ቱ አርድእትም ደቀ መዛሙርት ለሁለት ለእያንዳንዱ ሰጠ። ለእኔም ብፁዕ የሚሆን መምህሬ ቅዱስ ዮሐንስን እከተለው ዘንድ ዕጣ ወጣልኝ። ከኢየሩሳሌም ወጥተንም ደግሞ ወደ ኤፌሶን ደረስን። በዳቢታም 3 ቀንም ቆየን። ገንዘብ ወይም ደግሞ ዕቃ የሞላበት ከግብፅ በመጣ መርከብ ተሳፈርን። ወጥተንም በውስጡ ተቀመጥን። ዮሐንስም ማስተማር ጀመረ። ልጄ አብሮኮሮስ ሆይ፣ በዚች ባህር ጽኑ መከራ ያገኘኛል፣ ሰውነቴም ትሰቃያለች አለኝ። ነገር ግን ሞትም ይሁን ሕይወት በእግዚአብሔር ዘንድ አልተገለጠልኝም። ከባሕሩ ስቃይ ይማልደን ከሆነ ወደ እስያ ሂድ፣ ኤፌሶን ደርሰ በዚያ 2 ወር ትቀመጣለህ። ወደ አንተ በተመለስኩ ጊዜም ከ2 ወር በኋላ መልእክታችን እንፈጽማለን። 2 ወር ካለፈ ወደ አንተም ካልተመለስኩ ግን ልጄ ሆይ የጌታችን ወንድም ያዕቆብ ወደ አለበት ወደ ኢየሩሳሌም ተመለስ፣ እንደምልህም አድርጋለሁ። በዚያች ዕለት ቅዱስ ዮሐንስ እንደተናገረው ሆነ። ስለዚህም በመርከቡ ጽኑ ነፋስ ተነሳ፣ መርከቢቷም እጅጉን ተናወጸች። ከዚያች ቀን ጀምሮ ለ10 ቀን ያህል እስከ ሌሊቱ 3 ሰዓት ድረስ በዚህ ስቃይ ውስጥ ቆየ። መርከቢቱም ተሰበረች። እነዚያም ወንድሞች ከመርከቡ ስባሪ እንጨት ወጡ። እኔም ደግሞ ከእነሱ ጋር ተንጠላጠልኩ። የመርከቡ ዕቃ በውስጡ ያለውም ሁሉ ተበታተነ። እግዚአብሔር ሁኔታውን ሁሉ ይመለከት ነበረ። ወደ በጎቹ እንደሚመላለስ እረኛም ደግሞ ፍጥረቱን ያረጋጋ ነበረ። እንዲሁም ደግሞ ሁሉ እኛም ከእኛ ከእንጨት የተሰቀለውን እያንዳንዱን ሁሉ ባሕር ውሃው ላይ ደግሞ ወደብ እንደሚተፋም አዳነን። በቀኑ 3 ሰዓት ማዕበሉ 15 ምዕራፍ ወደምትሆን ወደ ሰላውግያ ጣለን። ይህቺ የአንጾኪያ ሀገሮች ክፍል ናት። የዳኑት ወንዶች ቁጥርም 47 ነው። ከባሕሩ ማዶ ደግሞ በደረሰ ጊዜ ከፍርሃቱ ከረሃቡና ከድካሙ የተነሳ አንዱ ከአንዱ ጋር መነጋገር አይችልም። ከ7 ሰዓት እስከ 9 ሰዓት ድረስ ከመሬት ወድቀን ነበረ። አባቴ ዮሐንስ ግን አልነበረም። ሕሊናችን በተሰበሰበች ጊዜ በባሕሩ ከእኔ ጋር የሰጠሙት ተነሱብኝ። ነገሩ ሁሉ ከፋ። ከአንተ ጋር የነበረው ሰው ጠንቋይ ነው። እንዲህ አይነቱንም ደግሞ ክፉ ስራን ደግሞ አደረገ። መርከቡን አሰጠመው፣ በውስጧም ያለ ገንዘብ ሁሉ ይዞም ሸሸ። ወደ እኛ የማታመጣው ከሆነ ይገድል ዘንድ ወደ ሀገሩ ገዢ እንወስድሃለን። ከጓደኛ ብዙ በቀር ደግሞ ከመርከብ የነበሩት ሁሉ ደርሰዋል አሉኝ። የሀገሩ ሰዎች በእኔ ጉዳይ አገዟቸው፣ በቃላቸውም አመኑ። በእስር ቤትም አስቀመጡኝ። ክፉንም ነገር ሁሉ ነገሩኝ። አንተ የት ነህ? ነገድህስ የት ነው? ጥበብህስ ምንድን ነው? የምትጠራበት ስምህ ማን ነው? የምትጠራበት ስምህ ማን ነው? ከመግረፋችን በፊት አስቀድመህ እውነቱን አሳውቀን አሉት። እኔ ክርስቲያን ነኝ አልኋቸው። በይሁዳ የሚኖሩትም ሁሉ ስሙ ስሜም አብሮኮሮስ ነው። በእኔም በባሕር ከተሰበሰቡት ጋር ተሰጠምኩ። አሁንም እኔ ከሁሉም ጋር አለሁ አላቸው። ሊቃውንቱም በእውነት ከጓደኛ ውጪ በመርከብ ያሉት ሁሉ እንዴት ዳኑ? እናንተ ጠንቋዮች ናችሁ፣ በጥንቁልናችሁ መርከቡን አሰጠማችሁ፣ ያውቅ ዘንድ ሰውን አልተዋችሁምና። እነሆም ደግሞ ዛሬ አንተ ተገኘ። እርስ በርሳችሁ እንደ ተስማማችሁ ጓደኛ በእውነት በመርከቡ ያለውን ንብረት ሁሉ ይዞ ሄዷል። እናንተ ክፉ አድራጊዎች ናችሁ፣ በእጃችሁም ብዙ የግድያ ደም አለ። ጓደኛህም እነሆ ባሕር ውጦታል። ያንተንም የሥራ ክፋት በእኛ ላይ በዝቷል። ከባሕር ከዳንክ በኋላም ደግሞ ዛሬ በዚህ ሀገር ትጠፋለህ። እነርሱም እኔን ፈጽመው አሳፈሩኝ። ጓደኛ የት አለ አሉኝ። እኔም ስለዚህ መራራ እንባንም አለቀስኩ። እኔ የጌታችን የኢየሱስ ክርስቶስ ሐዋርያው እንደሆንኩ ነገርኳቸው። ለሐዋርያት እንደወጣሁም ደግሞ የመምህሬ ዕጣ በእስያ ወጣ። ከመርከቡ ደግሞ ከመግባታችን አስቀድሞ በእኛ ላይ የሚደርስብንን ሁሉ ነገረኝ። ወደ ኤፌሶን እንሄድ ዘንድም አዘዘኝ። የቀኖቹም ቁጥርም ደግሞ ወሰነ። ቀኗ ባለቀች ጊዜ ወደ እኔ አልመጣም። እኔ ወደ ሀገሩ እመለሳለሁ። መምህሬም እኔም ጠንቋይ አይደለንም። ነገር ግን እኛ በእውነት ግልጥ የሆነን ክርስቲያን ነን። ከዚህ በኋላ ገንዘብን ያስጭን ዘንድ ስሙ ሰላውጊዮስ የተባለ መልእክተኛ ከንጉሥ ባለሟሎች ከአንጾኪያ መጣ። ከእኔ ይህን ነገር በሰማ ጊዜ ያባረሩኝ ዘንድ ሊቃውንቱን አዘዘ። እንዳዘዛቸው አደረጉ። 40 ቀንም ተጓዝኩ፣ እስያም ደረስኩ። ከባሕሩ ማዶ ወደ አለች ሰፊ ሜዳም ደረስኩ። የዚያች ምድር ስምም ምርምራኦን ይባላል። እኔም ከስቃይና ከሐዘን አርፍ ዘንድ ከባሕር ካለው የባሕር ማዕዘን ላይ ደግሞ ተቀመጥኩ። እኔም ፈጽሜ ትንሽ ተኛው። ዓይኖቼንም ገልጬ በባሕር ዳሩ ማዕበል ሞገድ ተመለከትኩ። አባቴ ዮሐንስ ከእርሱ ጣለው። ባየሁት ጊዜም እጁን እይዘው ዘንድ ፈጥኜ ተነሳው። ለማዳንና አባቴ ዮሐንስ መሆኑን ለመረዳትም ፈጥኜ ተነሳው። በቀረብኩ ጊዜ እይዘው ዘንድ እጁን ዘረጋው። እሱም ወደ እኔ ደግሞ ለመምጣት ፈጠነ። ባየሁት ጊዜ ታላቅ ደስታን ተደሰትኩ። አቀፍኩት፣ በአንድነት ተላቀስን፣ እግዚአብሔርን አመሰገንን። ተስፋ ከቆረጥንበት የሰበሰበን ጸጋውን አደነቅን። ትንሽ ካረፈ በኋላ ልቦናው ተመለሰለት። እርስ በርሳቸው በእኛ ላይ የደረሰውን ሁሉ ተናገርን። እርሱም ደግሞ አወቀኝ። በባሕር ውስጥ 40 ቀንና 40 ሌሊት ቆይቷልና በእኔ ላይ የደረሰብኝን ሁሉ ነገርኩት። በአንድነት ተቀመጥን። መርመራኦን ከምትባል ምድር ዳርቻም ደረስን። እህልም ለመንን፣ እንጀራን ውሃንም ሰጡን። በላን ጠጣን፣ ልባችንም ተጽናና።
ወደ ኤፌሶን መንገድ ሄድን። ወደ ከተማውም በገባን ከከተማው አስቀድሞ ከሚገኝ የአርዳሚስ ማደሪያ ከሚባል ቦታ ተቀመጥን። ዲዮስቆሮስ ለተባለው ሀገረ ገዥም ደግሞ መታጠቢያ ነበረው። አባቴ ዮሐንስም ልጄ ሆይ ከዚህ ሀገር አንዱንም አታውቅም፣ እኛ ማነን? ያየነውን ምንም የለም። እግዚአብሔር እንድንገልጥ እንድናስተምርም መንገድ እንድናገኝ ይሻልና አለኝ። ይህን ነገር ሲነግረኝ የምታስፈራ ሴት ወደ እኛ መጣች። ይህችም ንጽሕናን የምታድል ቤተ ክርስቲያን ናት። ሴትዮዋም ዓለማውን ልጆች ያልወለደች መካን ነበረች። እንደ ሴት በቅሎም ስጋዋ ግዙፍ ነው። በኃይሏም ትተማመን ነበረ። በመታጠቢያው ቤቱ የሚላላኳት አገልጋዮችን በእጆቿ ትመታቸው ነበረ። ለአንድ ሰዓት ያርፉ ዘንድ አታሳረፋቸውም ነበረ። ስለዚህች ሴት ይነጋገሩ ነበረ። ጠብ ወጥታም ደግሞ ትጋደል ነበረ። በእጆቿም በኃይል ድንጋዮቹን ትወረውር ነበረ። እርሷም በተግባሯ ትመካ ነበረ። ጥበበኛ እንደሆነችም ታስብ ነበረ። ወደ እርሷ የሚመለከቱትን ታስታቸው ዘንድም ትጊያጊያጥ ወይም ትኳኳል ነበረ። ተቀምጠን ሳለን ወደ እኛ በተመለከተች ጊዜ ልብሳችንን የጎሰቆለ ነበረ። በልቧም አዘነች። እኛም ነጋዴዎች እንደሆንን አሰበች። ትረዳቸው በመታጠቢያም ቤቱ እንድንደክም አደረገች። አባቴ ዮሐንስ ሰውዬ ሆይ ከወዴት ነህ አለችው። እኔ ሩቅ ሀገር ነኝ አላት። ወገኖችስ ከየት ናቸው አለችው። እኔ ክርስቲያን ነኝ አላት። ለመታጠቢያ ቤቱ አንዳጅ ለመሆን ትፈልጋለህን? እኔ ደሞዝን እሰጥሃለሁ አለችው። እርሱም እሺ አላት። ወደ እኔ መለስ ብላ አንተስ ምን ትላለህ አለችኝ። አባቴ ዮሐንስን ወንድሜ ነው አላት። መታጠቢያ ቤቱን የሚያጸዳዳ እንዲሆን እሻለሁ አለችው። በአንድነትም ወደ መታጠቢያው ቤቱ አመጣችን።
አባቴ ዮሐንስን የመታጠቢያ ቤቱ አንዳጅ አደረገችው፣ እኔንም አጣቢ አደረገችኝ። 3 ህብስትም ሰጠችን። 4 ቀን ያህልም ተቀመጥን። አባቴ ዮሐንስ ማንደድ አልቻለበትም። ይዛም ከመሬት ጣለችው። ከሀገርህ የሸሸህ ክፉ አገልጋይ ሆይ ጥፋ፣ ሕይወትም አይገባህም እያለች ምሕረት በሌለው ጽኑ አመታት መታችው። እንደማትችል ስታውቅ በዚህ ሥራ ትገባ ዘንድ ለምን ደፈርክ? እኔም ሮማንን ታሸንፋት ዘንድ ወደዚህ የመጣህበትን ስራህን ተመልክቼ ዜናዋ በደረሰባት በሮሚያ አገር ከእጆቼ ማዳን አይቻልህም። አንተ አገልጋዬ ነህና አንተ ስትበላና ስትጠጣ ጎበዝ ነህ፣ በስራ ጊዜ ግን ሰነፍ ነህ። ይህን ክፉ ልማድ ከአንተ አርቅ፣ መልካሙን የሮማንን መልእክትንም መልእክትህ አድርጋለች። አባቴ ዮሐንስ ይህንን ክፉ ነገር ስትናገር በሰማሁና በትሩንም በተመለከትኩም ጊዜ ጽኑ ሐዘንን ደግሞ አዘንኩኝ። አባቴ ዮሐንስ ሳዝን በተመለከተኝ ጊዜ ልጄ አብሮኮሮስ ሆይ እንደዚህ ለምን አሰብክ? በባህር እንደተሰጠምክ አታውቅምን? እኔም በጥልቁ ባህር 40 ቀን ተቀመጥኩ፣ በእግዚአብሔር ቸርነትም ዳንኩ። አንተ ግን በአበደችና ቁጣዋ ጥቂት በምትሆን በአንዲት ሴት ጥፊ አዘንክ። ወደ ሥራ ተመለስ፣ በፍጥነትም ስራ፣ ጌታችን ኢየሱስ ክርስቶስ በጥፊ ተመትቷልና በፊቱም ደግሞ ተተፍቶበታል፣ ገርፈው ሰቅለውታልና። ፍጥረቶችንም እኛንም በደሙ አዳነን፣ ከኃጢአት ብቻ በቀር እኛን መለሰ። ስለዚህ ሁሉ ነገር አስቀድሞ ነገረን፣ ይህ ሁሉ ያገኘናልና። ነገር ግን በመታገሳችን ነፍሳችንን እንጠቅማለን አለኝ። ከእርሱ ይህን በሰማሁ ጊዜ ሮምና ወደ አዘዘችኝ ተግባር ተመለስኩ። ከዚያች ቀን በኋላ በማግስቱ ሮምና ወደ አባቴ ወደ ዮሐንስ መጣች። ልትለብስ ደግሞ ከፈለክ እኔ እሰጥሃለሁ፣ ነገር ግን ስራህን አሳምር አለችው። አባቴ ዮሐንስ መለሰና እንዲህ አላት፣ የሰጠሽኝ ይበቃኛል፣ ስራዬንም አሳምራለሁ አላት። እርሷም የተሰበሰቡት ለምን ይሰድቡሃል? ስራህን ስለማታሳምር ነው እንጂ አለችው። እርሱም መለሰና እንዲህ አላት፣ በመጀመሪያ ይህ ጥበብ አልነበረኝም፣ ስለዚህ እውቀቴ ጥቂት ነው። በተቀመጥኩ ጊዜ መልካም ስራ እንዳለኝ ወይም እንደምሰራ ታውቂያለሽ። በመጀመሪያ ጊዜ ማንኛውም ስራ አስቸጋሪ ነው። ይህን ከእርሱ በሰማች ጊዜ ወደ ቤቷ ተመለሰች። ሁሉን የሚጠላ ሰይጣን በሮምና አምሳል ለአባቴ ለዮሐንስ ተገለጠ። ሰነፍ ሆይ ስራህን ለምን አታሳምርም? እነሆ ስራ አበላሸ፣ እታገስ ዘንድ አይቻለኝም። በውስጡ እንዳልጨምረ ማንደጃውን አሳምረ። ይህችን ብርሃንም ለዘላለሙ አታያትም። በሕይወት ትኖር ዘንድ አይገባህምን? ላይህም አልሻምና። አመፀኛ ሆይ ውጣ፣ ሰውዬህንም ውሰድ። ከስራ ክፋት የተነሳም ከእኛ ወደ ሀገር ሂድ አለው። ሰይጣንም አባቴ ዮሐንስ ይመታው ዘንድ እሳት የሚጨምርበትን የብረት በትር ያዘ። እኔም እገድልሃለሁ፣ ከዚህ ውጣ፣ ምንም ትላላከኝ ዘንድ አልሻም አለ። አባቴ ዮሐንስ ሰይጣን እንደሆነ በተረዳ ጊዜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም እንዲወገድ አዘዘው። በዚያች ሰዓት ሰይጣን በእርሱ ስልጣን እየሮጠ ሸሸ። በማግስቱም ሮምና አባቴን አገኘችው። ስለ አንተ ለስራህ ደግሞ የምትገባ እንዳልሆንክ ብዙ ነገር ነገሩኝ። እንድተውህም ምክንያት ታመካኛለህ። እንግዲህ ከፈለክ ከስጋህ ያልተሰበረ ሰውነትን አልተውም አለችው። ይህን ሁሉ ስትናገረው አንዲት ቃል ስንኳንም አልመለሰላትም። ትዕግስቱን የዋህናውና በተመለከተች ጊዜም ሰነፍ ልብ ዝንጉ እንደሆነ አሰበች። ስትናገርም የሀፍረትና የጉስቁልና ነገር ትናገረው ነበረ። በፊቱም አፈር ትጨምርበት ነበረ። አንተ አገልጋይ እንደሆንክ ታምናለህ አለችው። አባቴ ዮሐንስ እኛ አገልጋዮችሽ ነን፣ እኔ አንዳጅ ነኝ፣ አብሮኮሮስም የጽዳት ሰራተኛሽ ነው አላት። ለተረገመችም ለሮምናም ደግሞ ከገዢው ባለሟሎች ፍቅረኛ ነበራት።
እርሷም ከእርሱ ደረሰች። አባቶቼ ተውልኝ፣ ሁለት ባሮች በእኔ ዘንድ አሉ። ለረጅም ጊዜ ከእኔ ሸሽተው ነበረ። በዚችን ዕለት ግን ወደ እኔ ተመለሱ። እነርሱም የእኔ ባሮች እንደሆኑ አምነዋለሁ። እኔም የአገልጋይነታቸውን ሰነድ እንድትጽፍልኝ እሻለሁ አለችው። ያም ባለሟልም የአባቶችሽ ባሮች መሆናቸውን ካመኑ በእነሱ ላይ ሶስት ምስክሮችን አዘጋጂ፣ በእነሱ ላይም ትክክለኛ የሆነ የባርነታቸውን ሰነድ ይጻፍ አላት። አባቴ ዮሐንስ ያደረገችውን ሁሉ በመንፈስ ቅዱስ አወቀ። ልጄ ሆይ ይህቺ ሴት ባሮች መሆናችንን እንድናምንላት ትሻለችና አስተውል። ልጄ ሆይ ስለዚህ ነገር ልቦናህን አታሳዝን፣ ነገር ግን ፍጹም ደስታን ተደሰት። የምትሻውንም እናድርግላት፣ እንመንላት፣ እኛ ማን እንደሆንን ጌታችን ኢየሱስ ክርስቶስ ያውቃልና አለኝ። አባቴ ዮሐንስ ትእዛዙንም ሳይፈጽምም ሮምና በታላቅ ኃይል መጣች። አባቴ ዮሐንስንም ያዘችው። አገልጋይ ሆይ ለምን ትሸሻለህ? እመቤትህ በመጣች ጊዜ ትቀበላት ዘንድ የማትፈጥነው ለምንድን ነው? ከመሬት ወድቀህስ ለምን አትሰግድላትም? አንተ ባሪያዬ አይደለህንም? አገልጋይ ሆይ ሸሽልኝ አለችውና በጥፊ መታችው። እስኪ ንገረኝ አለችው። እርሱም እኛ አገልጋይሽ ነን፣ እኔ እሳት አንዳጅ ነኝ፣ አበሮኮሮስም ጽዳት ሰራተኛሽ ነው አላልሁሽምን? አላት። ዳግመኛም ቃሏን ደገመች። የማን ባሮች ናችሁ ንገሩኝ አለቻቸው። አባቴ ዮሐንስ እኛ በአንድነት አገልጋዮችሽ እንደሆንን ሶስት ጊዜ አረጋገጥኩልሽ አላት። እርሷም ሶስት ምስክሮች ካሉበት ከሀገሩ ምኩራብ አደረሰችን። የባርነትንም ጽሑፍ በእኛ ላይ አጻፈች። አስቀድማ በምትቀመጥባት በዚያች መታጠቢያ የጋኔን ኃይል ነበረ። በሰራተኞች በምትሰራበት ጊዜ በመሰረቷ ውስጥ ሴት ልጅ አደረጉ። በሕይወት እንዳለች በላይ ሰሩባት። ከዚህ ተግባር የተነሳ የአጋንንት ኃይል ነበረባት። በየዓመቱም ሰይጣን በመታጠቢያው ቤት የሕያዋይቱን ነፍስ ያነቃት ነበረ። የመታጠቢያውም ባለቤት ዲዮስቆሮዶስም እንደዚህ የሚሆንባቸው ዕለታት ያውቃቸው ነበረ። መልኩ ፍጹም ያማረ ልጅም ነበረው። ስሙም ዶማስ ይባል ነበረ። ዕድሜውም 12 ዓመቱ ነበረ። አባቱ የሰይጣን ተግባር በሚከናወንበት በዚያ ዕለት ከመታጠቢያ ቤት እንዳይገባ ይከለክለው ነበረ። በመታጠቢያው ቤት 3 ወር ከቆየ በኋላ የዲዮስቆሮዶስ ልጅ ብቻውን ይታጠብ ዘንድ ወደ መታጠቢያው ቤቱ መጣ። እኔም እንደተለመደው ለመታዘዝ ከእርሱ ጋር ገባው። እርሱም ደግሞ ቀድሞ ገባ። ሰይጣንም ያዘውና አንቆ ገደለው። አገልጋዮቹ በተረዱ ጊዜ ወዮልን፣ ወዮታ አለብን፣ ጌታችን ሞቷልና እያሉ ወጡ። ሮምናም በሰማች ጊዜ ልብሶቿን ቀደደች፣ የራስ ጸጉሯንም ደግሞ አከከች። ወዮልኝ፣ ወዮታ አለብኝ፣ ጎስቋላዋ እኔ ምን እላለሁ? ይኸው ደግሞ በዲዮስቆሮዶስ ፊት የምቆምበት ስለምወደው ስለ ልጁ ሞትም የምናገርበት ምን ኃይል አለኝ? እርሱ ሞቷልና አለች። ሌላም ብዙ ተናገረች። በምኩራቡም ወደ አሉት ጣዖታቶችም ጮኸች። ዲዮርዳሚስ ሆይ እርዳኝ፣ ልመናዬንም ስማኝ ጌታዬ፣ ዶማስንም አድንልኝ። እኛ የኤፌሶን ሰዎች ሁላችንም አንተ ዓለምን ሁሉ የምታረጋጋ እንደሆንክ እናውቃለን። የራስ ጸጉሯን እያከከች ከ3 ሰዓት ጀምራ ለ3 ሰዓት ቆየች። እርሷም ታለቅስ ነበረ። ብዙ ሰዎች ተሰበሰቡ። ከእነሱ ስለዚያ ልጅና ስለ ሮምና ሐዘንና ደግሞ ለቅሶ የሚያዝኑ ብዙዎች ነበሩ። አባቴ ዮሐንስ ከሚያነድበት ቦታ ወጣ። ልጅ አበሮኮሮስ ሆይ በዚህ አገር ለምን ጩኸት ነው? ሴትዮዋስ የት ናት አለኝ። ሮምናም ደግሞ ሲያነጋግረኝ በተመለከተች ጊዜ ፈጥና ያዘችው። ጠንቋይና አመፀኛ ሰው ሆይ በአንተና በጥንቁልና ምክንያት አማልክት ራቁ፣ ልመናዬንም ደግሞ አልሰሙኝም አለችው። አባቴ ዮሐንስንም በጥፊ መታችው። እንዲህም አለችው፣ ሰነፍ አገልጋይ ሆይ በእኔ ላይ ደግሞ ትዘባበት ዘንድ ደረስክ። ጌታዬ ምን ስላገኘው ትዘባበታለህ? ሰነፍ ባሪያ ሆይ ምን ትላለህ? አለችው። አባቴ ዮሐንስ ይህን ቃል ከሮምና በሰማ ጊዜ ወደ መታጠቢያው ቤት ገባ። በሞተው ልጅ ራስ በኩል ቆመ።
እርሱም ደግሞ ስላገኘው ነገር አደነቀ። መንፈስ ርኩስን ገሰጸው። ልጁም ነቃ። በትምህርተ መስቀል ፊቱን አማተበ። በእጁ ይዞም አስነሳው። በተሰበሰቡት በእነዚያ በጠላቶቹ መካከል በሕይወቱ ከመታጠቢያው ቤቱ አወጣው። ሮምናም ደግሞ ጌታሽን ውሰጂ፣ ምንም ችግር የለበትም፣ ሕያው ነው፣ ጤነኛ ነው፣ በጌታችን በኢየሱስ ክርስቶስ ኃይል ድኗል፣ ደህናም ሆኗል አላት። ሮምናም የተደረገውን ነገር በተመለከተች ጊዜ ደነገጠች፣ አእምሮዋንም ከእርሷ ተለየ። እርሷንና በዚያ ሲመለከቱ ደግሞ የነበሩትን ሁሉ እንቅጥቅጥና ፍርሃት ያዛቸው። አባቴ ዮሐንስ ያደረገውን ተአምራትን ተመለከቱ። ሮምናም ደግሞ ከፍርሃት የተነሳ ወደ አባቴ ወደ ዮሐንስ ፊት ደግሞ ማየት አልተቻላትም። በዚያ ሰው ደግሞ ላይ ክፉ ተግባራትን ሁሉ በማድረጌ ወዮልኝ፣ ወዮታ አለብኝ፣ ዋሻው እንጂ የእኔን አገልጋይ አይደለም፣ በጥፊ በበትር ስለመታሁት በእኔ ላይ ይሁን አለች። ፈጽማ ማዘነች። አባቴ ዮሐንስ ወደ ሴትዮዋ ፊት ወደ አገኛት ሐዘንና ሀፍረት በተመለከተ ጊዜም እጇን ያዛት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እያለም ፊቷን በተከበረው ትምህርተ መስቀል ባረካት። ስለዚህ ሰውነቷ ጸጥ አደረገች። ነፍሷንም በቅዱስ ዮሐንስ ስልጣን ጣለች። አንተ ማን እንደሆንክ እንድታስረዳኝ እለምንሃለሁ። ይህን ማድረግ የተቻለህ እግዚአብሔር ወይ የእግዚአብሔር ልጅ ብትሆን ነው አለችው። ቅዱስ ዮሐንስም እኔ አንቺ እንደምትዩ እግዚአብሔር አይደለሁም፣ የእግዚአብሔር ልጅ አይደለሁም። ነገር ግን እኔ የእግዚአብሔር ልጅ ደቀ መዝሙሩ ነኝ። ካመንሽበትም አገልጋዬ ትሆኛለሽ አላት። ሮምናም መለሰችለት በመፍራትና በመንቀጥቀጥ እንዲህ አለችው፣ የቸሩ አምላክ አገልጋይ ሆይ በአንተ ላይ ያደረግኩትን ክፉ ነገር መሳደብን፣ ማዋረዴን፣ ሐሰት መናገሬን ይቅር በለኝ አለችው። ቅዱስ ዮሐንስ በአብ በወልድ በመንፈስ ቅዱስ ስም እመኚ፣ ይህ ተግባርም ይቅር እንዲባልልሽ አላት። ይቺ ሴትም መለሰችለት፣ የአምላክ አገልጋይ ሆይ ከአንተ በሰማሁት ሁሉ አምናለሁ አለች። የዲዮስቆሮዶስ አገልጋዮች አንዱም ፈጥኖ ልጁ እንደሞተና ዮሐንስ እንዳዳነው ነገረው። ብዙዎቹም ከእርሱ ጋር ተሰብስበው ነበረ። ዲዮስቆሮዶስም በሰማ ጊዜ ከመሬት ወደቀ፣ እንደሞተም በድን ሆነ። ያ አገልጋይም ሮምናን እያስተማረ ዶማስን ዮሐንስ ወደ አሉበት የመታጠቢያ ቤት ተመለሰ። ጌታዬ ዶማስ ሆይ ጌታዬ ዲዮስቆሮዶስ ሞተ አለው። ዶማስም አባቱ እንደሞተ በሰማ ጊዜ ከቅዱስ ዮሐንስ መጣና ገዢው አባቱ ወደ አለበት ሄደ። ወድቆ ደግሞ ሙቶም ደግሞ አገኘ። ወደ ቅዱስ ዮሐንስ ተመለሰና ከሞትኩ በኋላ ያስነሳኸኝ የቸሩ የእግዚአብሔር አገልጋይ ሆይ እነሆ አባቴ ሞቷል፣ ዳግመኛ እርሱንም ይቅር ትለው ዘንድ እንለምንሃለን አለው። አባቴ ዮሐንስ አትፍራ፣ አባትህ ሞትን የሞተ አይደለም ሕያው ወይም ደህና ነው እንጂ አለው። አባቴ ዮሐንስ ከእርሱ ጋር አባት ወዳለበት ሄደ። ሮምናም ተከተለቻቸው። ብዙዎች ፈጽመው ተሰብስበው ነበረ። በቀረበ ጊዜ ደግሞ አባቴ ዮሐንስ እጁን ያዘው። ዲዮስቆሮዶስ ሆይ በአብ በወልድ በመንፈስ ቅዱስ ተነስ፣ በእግርህ ቁም አለው። በዚያን ሰዓትም ፈጽሞ ተነሳ። ምንም አይነት ሕመምም አልነበረበትም። የተሰበሰቡትም አባቴ ዮሐንስ ያደረጋቸውን ተአምራትን ኃይላት አደነቁ። ከተሰበሰቡትም እርሱ አምላክ ነው ያሉ አሉ፣ ጠንቋይ ነው ያሉም አሉ። ለጠንቋይ የሞተውን ያስነሳ ዘንድ አይቻለውም ያሉም አሉ። ዲዮስቆሮዶስም ሰውነቱን ጸጥ አደረገ። አካሉንም በአባቱ በዮሐንስ እግር ታች ጣላት። ልጄን ያዳንከው አንተ እግዚአብሔር ነህ፣ እኔንም አዳንከኝ አለ። አባቴ ዮሐንስ አንተ እንደምታስበው አይደለሁም፣ እኔ አገልጋዩ ደቀ መዝሙሩ ነኝ እንጂ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ ኃይል ውጪ እኔ ያዳንኩት የለም አለ። ዲዮስቆሮዶስም መለስ ብሎ ሰገደለት። እንድን ዘንድ ምን ላድርግ አዘዘኝ አለው። አባቴ ዮሐንስ በአብ በወልድ በመንፈስ ቅዱስ ስም እመንና ተጠመቅ፣ ዘላለማዊ ሕይወትን ታገኛለህ አለ። ዲዮስቆሮዶስም እኔ በእጅህ ነኝ፣ ቤተሰቦችም በአንተ እጅ ናቸው፣ እንደወደድክ እዘዘኝ አለ። ዲዮስቆሮዶስም አባቴ ዮሐንስ ወደ ቤቱ አስገባው፣ ገንዘቡን ሁሉ አሳየው። ይህን ሁሉ ወስዶ እኔም ቤተሰቦችን ክርስቲያን አድርገን አለው። አባቴ ዮሐንስ መለሰ፣ እኔ ገንዘብ የምሻ የምፈልግ አይደለሁም፣ ያለንን ሁሉ ትተን አምላካችንን ተከተል ነው እንጂ አለው። ከቅዱሳት መጻሕፍት ብዙ ትምህርትን አስተማረው።
ዲዮስቆሮዶስም ለቅዱስ ዮሐንስ ሰገደ፣ እንዲህም አለ፦ የቸሩ አምላክ አገልጋይ ሆይ ይቅር በለኝ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቀኝ አለው። ቅዱስ ዮሐንስ በቤትህ ያሉትን ሁሉ አስመጣቸው፣ እኔ ልምከራቸው፣ የሃይማኖትን ትምህርትም ላስተምራቸው አለው። የሕይወትንም ጸጋ ያገኙ ዘንድ በአብ በወልድ በመንፈስ ቅዱስ ስም አጠምቃቸዋለሁ አለው። ከዚህ በኋላ ሮምና መጣች። ዮሐንስንም ባሪያዋን እንደሆነ የአባቴ ዮሐንስን ባሪያነት ደግሞ የተጻፈበትን በእጇ ነበረ። እያለቀሰችና እየተጸጸተችም ከእግሩ ስር ወደቀች። የቸሩ አምላክ አገልጋይ ሆይ ክርስቶስን የማመን ትምህርትን እንድታስተምረኝ እለምናለሁ፣ የበደሌንም መጽሐፍም ከእኔ ውሰድ አለችው። አባቴ ዮሐንስ መጽሐፉን ደግሞ ከእርሷ ወሰደውና ቀደደው። በአብ በወልድ በመንፈስ ቅዱስ ስም ተጠመቂ እያለም አጠመቃት። ከዚህ በኋላ ቅዱስ ዮሐንስ ዲዮስቆሮዶስ ቤት ወጣ። ወደ መታጠቢያው ገባና ሰዎችን የሚያንቀውን ከእርሷ አስወጣ። ወደ ዲዮስቆሮዶስ ቤትም ተመለሰ። ብዙ ሰዎችን ወደ እርሱ ተመለሱ። ወደ ቤት በገባን ጊዜ የተሰበሰቡት ተበተኑ። ዲዮስቆሮዶስም ምግብ አዘጋጀልን፣ እግዚአብሔርንም አመሰገንን፣ ምግብ ተቀበልን። ያን ቀን እስከሚነጋ ድረስም ከዚያ ቦታ ተቀመጥን። የዚች አገር ሰዎች አርዳሚስ ለሚሏቸው አማልክቶች ታላቅ በዓልን አከበሩ። አባቴ ዮሐንስ በዚያ ቦታ ነበረ። አርዳሚስ በተባለው ጣዖት ፊትም ቆመ። ስለ በዓሉ ቀንም ደግሞ ሁሉም የኤፌሶን ሰዎች ያማሩ ልብሶችን ለብሰው ተቀመጡ ነበረ። የተከበረው አባቴ ዮሐንስ ነበረ። በመታጠቢያ ቤት በማንደድ የሚያገለግልበት ልብስም ደግሞ በእጁ ላይ ነበረ። አረማውያንን ደግሞ በተመለከቱ ጊዜም በድንጋይ ወገሩት። ከእነርሱም ደግሞ አንዲት ድንጋይም አልመታውም። ነገር ግን ድንጋይቱ ደግሞ ጣዖቱ እስከሚሰበር ድረስ ይመታ ነበረ። አባቴ ዮሐንስ እናንተ የኤፌሶን ሰዎች ሆይ ለምን እንዲህ ትሰንፋላችሁ? ለረከሱ አጋንንት ለምን ትሰዋላችሁ? ፍጥረቱን ሁሉ የፈጠረ እግዚአብሔርን ለምን ትተዋላችሁ? እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው አላቸው። የሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ በረከት በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት የቀረብነውን ጸሎታችን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አቤቱ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለም በአንተነት ጸንተህ የምትኖር አምላክ ሆይ ለክቡር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላዊ ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ኢየሱስ ዮሐንስ ሆይ ሰላም እንልሃለን። አሜን። ያቀረብነውን ጸሎት ልመናችን ትቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ ሁላችሁም ይህንን ምስል share፣ like እያደረጋችሁ ለምእመናን ታደርሱ ዘንድ ሁላችሁንም እማጸናለሁ። ከዚህ በመቀጠል የጻድቁ አባታችን የአቡነ መልከ ጼዴቅን ገድላቸውን በግንቦት 4 የሚነበበውን አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን አድማስ በጸር በተባለ ንጉሳችን በእደ ማርያም በዘመኑ ወይም ደግሞ በሕይወቱ ሳለ የጻፈውን በግንቦት 4 ቀን የሚነበብ የአባታችን መልከ ጼዴቅን ገድሉን ምስክርነቱን ማንበብ እንጀምራለን። ጸሎትና በረከቱ ከንጉሳችን ከበእደ ማርያም ነፍስና ከጻፈው ደግሞ ከገብረ ክርስቶስ እንዲሁም ደግሞ ይህንንም ድምፅ ከምትሰሙ ከሁላችን በዚህ ጻድቅ ስም ደግሞ በቤተ ክርስቲያን የተሰበሰብነው እኛንም እግዚአብሔር ይባርከን፣ እርሱንም ደግሞ በማመን ያጸናን፣ እድሜያችንን ያስረዝምልን፣ ጠላታችንን ድል በምናደርግበት ገንዘብ የድል ኃይል ያቀናጀን። አሜን።
የሀገራችን የኢትዮጵያ ዳር ድንበሯን ይጠብቅልን። እርሷ ዘወትር እግዚአብሔር ታመሰግነዋለች። ገዳማችን ደብረ መድኃኒትንም ይጠብቅልን። የሚቃወሟትንም ያጥፋቸው፣ ቤቱንም ያፍርሰው። የሀገራችንን ክብሯን የሚነቅፍ ሁሉ ደግሞ እርጉማን ይሁኑ ለዘላለሙ አሜን። የአባታችን መልከ ጼዴቅ ገድል። ንጉሳችን በእደ ማርያምን ስለ ብዙ ደግነቱና ስለ ስነ ምግባሩ ደግሞ ብዙ ያመሰግነዋል። በምድር ላይ ደግሞ የመንግስቱን ዙፋን ዕድሜ ያረዝም ዘንድ አሁንም ስለ አረፈ አባታችን መልከ ጼዴቅ ነፍሱን ጌታችን ወደ ሰጠው ወደ ርስቱ ያስገባት። እንዲህ ላለው የሀገር ቅርስ ደግሞ ጠባቂ ንጉሥ ክብር ይገባዋል ለዘላለሙ አሜን። አባቶቻችን ወንድሞቻችን ሆይ፣ አባታችን መልከ ጼዴቅ በጎጃም አገር ውስጥ ኤናይ በተባለች ቦታ የካቲት 16 ቀን እንዴት እንደተወለደ እነሆ እንነግራችኋለን። ይህ ቅዱስ አባት በተወለደ ጊዜ በአባቱና ደግሞ በእናቱ ቤት ታላቅ ደስታ ሆነ። እግዚአብሔር ለብዙዎች አባት አድርጎ ጠርቶታልና። ይህ ጻድቅ በዘመድ ከከበሩ ወገን ተወለደ። እሊህም ነገስታት ናቸው። ትውልዱም ይህ ነው። አጼ አምደ ጽዮን ምስረነአድን ወለደ። ምስረነአድም በዝረ አንበሳን ወለደ። በዝረ አንበሳም ፍሬ ጽዮንን ወለደ። ፍሬ ጽዮንም መልከ ጼዴቅን ወለደ። የእናቱ ስም አመተ ማርያም ነው። የወንድሞቹ ስሙ እግዚአብሔር የመረጠው ሰው ንዑድ ክቡር የሆነ መጽሐፍ ከእናታቸው ማኅፀን የተመረጡ አሉ፣ ስማቸውን በመንግሥተ ሰማያት የተጻፈላቸው አሉ እንደተባለ ይህ ልጅም ከእናቱ ማኅፀን ጀምሮ የተመረጠ ነው። በጥበብም ደግሞ አደገ። ለትምህርት ሲደርስ አባት እናቱ ዳዊትን መዝሙርን ይማር ዘንድ ለመምህር ሰጡት። ቅዱስ አባታችን እምቢ ብሎ ወደ አባቱ ቤት ደግሞ ተመለሰና ፈረስ ጋላቢ ሆነ። የነገስታትን ስራ ሁሉ ተማረ። የነገስታት ዘር ነውና። ይህ ጻድቅ አባትም በጎረመሰ ወይም ደግሞ አቅመ አዳም በደረሰ ጊዜ አባቱና እናቱ ሚስት ፈለጉለት። በዚያን ጊዜ መልኳ እና ደምግባቷ ያማረ ሚስት አገኙለት። ታላቅ ሰርግ አደረጉ። እርሱንም ደግሞ ሕዝቡን የንጉሱ ሰራዊት አለቃ አድርገው የአባቱን ሹመት ደግሞ ሾሙት። በሶስተኛይቱ ዓለም ሹመትንና ሚስትን ሐሰተኛዋንና ዓለም በአገኘ ጊዜ ከሚስቱ ጋር በመገናኘት ኃጢአትን ሳይሰራ ሰሎሞን ከፀሐይ በታች ያለ ሁሉ ከንቱ ከንቱ ነው ያለውን በልቡ አሰበ። በምድር ላይ ደግሞ ሕይወት ደግሞ የለምና ይህንን ተናገረ። በኋላ ከአባቱ ቤት ደግሞ ወጥቶ ተሰደደ። እግዚአብሔር ወደ እውነት መንገድ ደግሞ ይመራው ዘንድ መልኩን ደግሞ መልአኩን ላከለት። የእግዚአብሔር መልአክ እየመራው ሄደ። ቅጽሮ ደግሞ ከሚባል አገር ደረሰ። በዚያን ጊዜ ደግሞ በር ጠባቂዎች አስቆሙት። አባታችን መልከ ጼዴቅን ከሁለት የወርቅ ካባ ልብስ ጋር አስቆሙትና ደግሞ አትሻገር ተመለስ አሉት። ይህንን ካሉ በኋላ ደግሞ አንዱ የበር ጠባቂ ሁለተኛው እስክመለስ ድረስ ደግሞ ጠብቀው አለው። ይህንን ተናግሮ ይህ የበር ጠባቂ እንዲረዱት ደግሞ ይጠራቸው ዘንድ ወደ ጓደኛቸው ሄደ። ያን ጊዜም የሚመራው መልአክ ደግሞ መልከ ጼዴቅን ወርቅህን ይዘህ ሂድ አለው። አባታችን የወርቅ ልብሶችን ይዞ ሄደ። ያን ጊዜም የእግዚአብሔር መልአክ ደግሞ አባታችን እንዳይዙት እሊያን ደግሞ የበር ጠባቂዎች ደግሞ እንደ ድንጋይ ደግሞ የፈዘዙና ደግሞ እንደ በድን ደግሞ የደነዘዙ አደረጋቸው። መናገርም ተሳናቸው። ከዚህ በኋላ አባታችን መልከ ጼዴቅ ወደ ዳሞት አገር በኢዮስያስ ቦታ ወደ ሆነች ደግሞ ምዕራብ ደግሞ ተራራ መጣም። በዚያም ከኢዮስያስ ቀጥሎ በተሾመ በአባታችን አሮን እጅ ደግሞ መነኮሰ። ከእርሱም በፊት አቡነ አሮን ደግሞ በህቡዕ መነኮስ ነበርና አቡነ አሮን ንዑድ ክቡር ለሆነ ደግሞ ለአባታችን መልከ ጼዴቅ የምንኩስና ልብስ ባለበሰው ጊዜ መድኃኒታችን ከመላእክቱ ጋር ለመባረክ መጣ። በዚያን ጊዜ ደግሞ ይመራው የነበረው ደግሞ የእግዚአብሔር መልአክ በክንፎቹ ደግሞ ጋረደው። መድኃኔዓለም ደግሞ በእርሱ ላይ ደግሞ ሲባርክ ዓለምን ሁሉ የፈጠረ የያዘ እግዚአብሔር አብ ብሩክ ነው አለ። አቡነ አሮንም ደግሞ እኛን ለማዳን ከቅድስት ድንግል ማርያም የተወለደ ደግሞ አንድ ልጅ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሩክ ነው አለ። መድኃኔዓለም ደግሞ የሚያጸና የሚያነጻ ጰራቅሊጦስ መንፈስ ቅዱስ ብሩክ ነው አለ። ያን ጊዜ ደግሞ አብሮ አቡነ አሮን ይህን ታላቅ ምስጢር አይቶ ደነገጠ፣ እጅግም አደነቀ። ይህ ነገር ምን ይረቅ ምን ይደንቅ! እግዚአብሔር ይህን የተወደደ ልጅ ደግሞ በዚህ ታላቅ ክብር ደግሞ ያከበረው ድንቅ ምስጢር ነው አለ። እግዚአብሔር በቅዱሳኑ አድሮ ድንቅ ስራን ይሰራልና። አቡነ አሮንም ደግሞ በማድነቅ ሳለ አባቱን እናቱን ደግሞ ወንድሞቹን ዘመዶቹን ከኤናኒ ጋገር ደግሞ ተነስተው ደግሞ እየፈለጉት ደግሞ ወደ ንጉሥ መጡ። በመንፈስ ቅዱስ ፍቃድ ደግሞ ተሰወራቸው እንጂ አላገኙትም። እነርሱም አቡነ አሮንን ይዘው ደግሞ ልጃችንን ስጠን አሉት። አባቱን ደግሞ እናቱን ሚስቱንና ሹመቱን ትቶ ወደ እናንተ ደግሞ መጥቷልና። ይህን ባሉት ጊዜ ደግሞ በዚያ ሰዓት ካነጋገራቸው የተነሳ አቡነ አሮን ደነገጠና ልጃቸው ደግሞ መልከ ጼዴቅ እንደመነኮሰ ነገራቸው። ያን ጊዜም አባትና እናቱ ወንድሞቹ ዘመዶቹ ታላቅ ለቅሶን አለቀሱ። ወዮልን፣ ወዮታ አለብን፣ ክብራችን ፈርሷልና ኃይላችን ተሽሯልና ወልደን እንዳልወለድን ሆነናል እያሉ ብዙ ለቅሶን አለቀሱ። ይህን ካሉ በኋላ አቡነ አሮን መለሰ፣ አባቶቼና ወንድሞቼ እንዲህ አትበሉ። እነሆ እኔ በዚህ በልጃችሁ ደግሞ ላይ ለመስማት ደግሞ የሚያስደንቅ እጹብ ድንቅ የሆነ አይቻለሁ አላቸው። ይህን ክብር ደግሞ ከተቀበለ ጊዜ ጀምሮ መላእክት መጥተው ደግሞ በዙሪያው ደግሞ እንደጋረዱት መድኃኔዓለም ደግሞ ለመባረክ ደግሞ እንደመጣ ነገራቸው። አቡነ አሮን ደግሞ ከጌታው ጋር ደግሞ እንደባረከ ይሆን ሁሉ ነገራቸው። ያን ጊዜ ደግሞ ከአነጋገሩ የተነሳ አደነቁ። ከአቡነ አሮን አንደበት ይህን የሰው ልብ ደግሞ የሚያስደስት ቃልን በሰሙ ጊዜም ደግሞ ታላቅ ደስታን ተደሰቱ። ከአቡነ አሮን ጋር ደግሞ ታረቁና አባታችን ሆይ ታላቅ ቃል የተናገርከን ባለማወቅ ነውና ይቅር በለን፣ የእግዚአብሔር ድንቅ ስራውን ደግሞ አላወቅንም አሉት። ያን ጊዜም ደግሞ አባቱ የእግዚአብሔር ፍቃድ ይሁን አለ። ቀድሞም ደግሞ ለድሆች መላላኩን ደግሞ ቅዱሳንን መጎብኘትን በአየሁ ጊዜ በልቤ ሳስብ ይህ ልጄ መነኩሴ ይሆናል እል ነበረ። እድሜውም ደግሞ 3 ዓመት በሆነ ጊዜ እስከ 10 ዓመቱ ድረስ በገዳምና በዋሻ ውስጥ የሚኖሩ ቅዱሳንን ይጎበኝ ነበረ። እናቱ የሰጠችውን እንጀራ በአባቱ ደጅ ደግሞ ዙሪያ ለተቀመጡ ነዳያን ይሰጥ ነበረ። በጣቶቹም ከእንጨቶቹ ቆርጦ መስቀልን የመንኩሴዎችንም ደግሞ መቁጠሪያ ሲሰራ አባቱ ልጁ እንደዚህ እንደሚሰራው ደግሞ የቅዱሳንን ስራ ይመለከት ነበርና ይህን ተናገረ። ያን ጊዜ ትተውት ደግሞ ወደ ቤታቸው ሄዱ። ጸሎትና በረከቱ ከኔ ከኃጥኡ ከደካማውና ከእኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የቀረብነው ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ያመጣልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በሥላሴ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት 4 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 4 በዚህ ቀን ደግሞ ለአባቶች ሊቃነ ጳጳሳት 29ኛ የሆነ የእስክንድሪያ ሊቀ ጳጳሳት አባ ዮሐንስ አረፈ። እርሱም ከእስክንድሪያ አገር ነው። ከታናሽነቱም በአስቄጠስ በአባ መቃርስ ገዳም መነኮስ በተጋድሎ ኖረ። ከእርሱም ደግሞ አስቀድሞ የነበረ አባ አትናቴዎስ ባረፈ ጊዜ አዋቂዎች ኤጲስቆጶሳት ሕዝቡ ሁሉ መረጡት። ወስደው በግድ ተሾማሉት። እርሱ ግን ደግሞ አልፈለገም። የክርስቶስን መንጋ እንዳይተው ሌላ ተሹሞ በክርስቶስ መንጋዎች ላይ ጥፋት እንዳያመጣ ብዙ ልመናዎች ለመኑት። አዋቂዎች ኤጲስቆጶሳትንም መምህራን ሁሉ አጽንተው ሊለምኑት ባየ ጊዜ ፈራ። ይህ በክብር ባለቤት በጌታችን ኢየሱስ ክርስቶስ ፍቃድ ይሆን ብሎ አሰበ። ከዚህ በኋላ ደግሞ ሊቀ ጵጵስና ሹመቱንም በወንጌላዊ ማርቆስ ወንበር ላይ ደግሞ ተቀመጠ። ስለ መንጋዎቹ ጥበቃ አሰበ። ደግሞ ስለ ትምህርት መጽሐፍትንም ስለ ማንበብ በቀናች ሃይማኖትንም የሚያጽናናቸው ሆነ።
ምሁራን ደግሞ ካህናትም ኤጲስቆጶሳትን አድርጎ ሾማቸው። በዚያን ወራትም ስሙ ዘይኑን የሚባል እግዚአብሔርን የሚፈራ ደግ ንጉሥ ነበረ። ይህንን ደግሞ ቅዱስ ስለረዳው ስልጣኑ ደግሞ በሀገሮቹ ላይ ደግሞ ተደረሰ። የቅኖችም ደግሞ ሃይማኖትንም በግብፅ አገሮች ሁሉ ላይ ደግሞ ተዘረጋች። በዚያንም ወራት ደግሞ ስንዴን፣ ወይንን፣ ዘይትንም የተሞሉ ብዙ እንቅቦችን ደግሞ ለአብያተ ክርስቲያናት ደግሞ ለገዳማትም ለፍላጎታቸው ንጉሥ ዘይኑን ላከ። ስለዚህ ደግሞ አባት ዘመኑ ሁሉ ደግሞ ጸጥታና ሰላም ሆነ። ጌታችን በስራው ሁሉ ተደሰተለት። ስለዚህም በኋላ በቸርነቱ ደግሞ ጎበኘውና ጥቂት ታመመ። በሹመቱም ደግሞ 8 ዓመት ከኖረ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በዚህ አባት ጸሎት ይማረን። በረከቱ ከኔና ከኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በዚችም ቀን ደግሞ የብሩክ ፊቅጦር ደግሞ አገልጋዮች ሶሲማን ኖዳ በሰማዕትነት አረፈ። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን ዘንድ የእሱ በጎ ፍቃድ ይሁን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁም like፣ share በማድረግ ለምእመናን ታደርሱ ዘንድ በሥላሴ ስም ጠይቃችኋለሁ።
ዐቢይ ውእቱ እግዚአብሔር በዕበዩ ቅዱስ በቅዱሳኒሁ ወእኩት በአኰቴቱ ወስቡሕ በስብሐቲሁ።
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ሥሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ገናና ነው እርሱ በገናንነቱ፣ ቅዱስ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ስውር ከሕሊና የማያገኙት፣ በልቡናው ጥበብ የማይረዱት፣ ለአነዋወሩ ጥንት የለው ፍጻሜ፣ የዓመታቱም ልክ አይቆጠር ዕድሜ።
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ሚሸሸገው የለም የሚሰወረው፣ ዓለምና መላው በመዳፉ ነው። ለጥበቡ ባህር የሌለው ድንበር፣ ንጉሥ ነው ዘላለም ቅዱስ እግዚአብሔር።
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
የማይቃወሙት መኳንንት ነገሥታት፣ ከፍ ከፍ ያለ ነው ከባህሩም ጥልቀት፣ የትዕቢተኞችን ክንድ ይቀጠቅጣል፣ የጥበበኞች ምክርንም ያጠፋል።
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
ወሰን ልክ የለውም ለመንግስቱ ስፋት፣ ሰማዩን የሠራ ምድርን የፈጠራት፣ የዘላለም አምላክ ጌታም እርሱ ብቻ፣ በሁሉ የመላ እስከ ዓለም ዳርቻ።
ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ? ገናና ነው እርሱ በገናንነቱ፣ ቅዱስ ቅዱስ ስሉስ ኃያል ክንደ ብርቱ፣ የተመሰገነ በምድር በሰማይ፣ ከእርሱ በቀር ማነው ኤልሻዳይ አዶናይ?
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው።
እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።